ማሚ ቆይ ተረጋጊ። አንቺ ተረጋጊ። ወንድ ነህ እንዲህ ሲጀመር?
ወንድ ነው ብለሽ እኮ ነው መተሽ ያገባሽው አይደል እንዴ?
አጋባሽኝማ ራስሽ ነሽ። ልጅሽን የምታውቂ እኮ አንቺ ነሽ። አንተ ዲቃላ ነህ፣ ያውም ከዲቃላ ዲቃላ፣ ያውም ዝም ብሎ በማይታወቅ ያልፋ ሀጅ ልጅ።
የምንገኘው ወይዘሮ እመቤት ከተባሉ ግለሰብ ጋር ነው እንግዲህ የምንገኘው። ወይዘሮ እመቤት ማን ናቸው? እንግዲህ ወይዘሮ እመቤት ማለት ውድ ተመልካቾቻችን የዮናስ እናት ናቸው። ሆስፒታል የገባበትም ጉዳይ ግርዛቱን በተመለከተ እንደሆነ ነው የሚያውቁት። ትናንት ሆስፒታል ይዘነው ገብተን ነበር። ዛሬ ወጥቷል። እናትየው እንግዲህ
ምክንያቱ ምንድን ነው?
ዮኒ እንዴት ነህ?
ወይ እንዴት ነው?
እናቴ እንዴት ነሽ? እንዴት ነሽ እናቴ? አለሁ። ኧረ ተሽሎኛል። አሁን ደህና ነኝ። ኧረ ደህና ነኝ።
ፈፍ አይደለ?
ኧረ ደህና ነኝ።
ደህና ነህ?
ደህና ነኝ።
እንዴት ነህ?
ደህና ነኝ።
ሰላም ነው?
እሺ ቁጭ በሉ እናታችን። ዮኒ እንዴት ነህ?
እንዴት ነህ?
ሰላም ነው? አማን ነው።
አለን።
ፍሬዎት ዘር የለህም አትወልድም ብላ መራቢያ አካሉን ቆርጠው ነው።
ወይ ልጄን ምን አደረገች? በእናትህ በምንድን ነው ምን አድርጋት ነው? አቤት ወይኔ ጉዴ፣ ወይኔ ጉዴ፣ ወይኔ ጉዴ! እስከ ዛሬ ድረስ እኔ ስመላለስ ለምን አልነገርከኝም?
እንዴ አስፈራርታኛለች።
እንዴ በምን እንደምታስፈራራ?
እናቴ ምን ደረሽኝ? ይኸውልሽ ልንገርሽው፣ አንድ ነገር ይሄንን ትንፍሽ ብለህ ለእናትህ ብትነግራት ለእናትህ እንደማታገኛት እወቃለች።
ኧረ እንዴ ምን አድርጋ?
ማሚ ቆይ ተረጋጊ። አንቺ ተረጋጊ።
አለቃት።
ወንድ ነህ እንዲህ ሲጀመር?
ወንድ ያገባሽው ወንድ ነው ብለሽ እኮ ነው መተሽ ያገባሽው አይደል እንዴ?
አጋባሽኝማ ራስሽ ነሽ። ልጅሽን የምታውቂ እኮ አንቺ ነሽ።
አፋልን ብላ ታወራለች። እንዴ ደግሞ ሲጀመር መጀመሪያ 3 ዓመት ሙሉ ስንኖር እንደዚህ ነበረች እንዴ?
እናትህ አጠገብህ ስትሆን የልብ ልብ ተሰማህ አይደለ? በቃ
አሁንማ ሲጀመር ልንገርሽ በደንብ ነው የምተነፍሰው። ምክንያቱም እድሜ ለሱ እናሳድግ ብዬ ለምኛታለሁ። የሰው ልጅ እናምጣ ወይም ደግሞ የሰው ልጅ
ምን አለማመጠ ታስወጣም ነበር ወይ ነው?
የሰው ልጅ አልፈልግም ካልሽ ደግሞ አይውልሽው እናቴ እኔ ከሌላ ቦታም ወልደሽ አምጪ እናሳድጋለን።
ከእሷ ጋር ምን አለማመጥ? ምን ማለት ነው? ከሌላ ቦታ ወልዳ አንተ የምታሳድገው ስዳደግ የሆነች ነገር እንደው ማንነቷ የማይታወቅ ባለጌ ሂጅ ባለጌ።
ዲቃላ ማንነት የማይታወቅ ማን እንደሆነ ልንገርሽ። ተስፋዬ አባትህ ነው እንዴ? ለካ
አባቴ ፖስተር የሚሉ ታዲያ አባቴ ነው ያሳደገኝ አባቴ አይደል?
አባቱ ነው።
ውይ እኔ እኮ ያኛው እዛ ክፍለ ሀገር የወለድሽው ባለመኪና እሱ መስሎኝ እኮ ነው።
አባቱ ነው። ኧረ እባክሽ የትኛው ነው ባለመኪና እኔ ሳላውቅ አንቺ ያወቅሽው ባለ
አባትህ ልንገርህ ሹፌር ነው። እሺ አንተ እኮ ዲቃላ እኮ ነህ። የዲቃላ ልጅ እኮ ነህ። እውነቱ በቃ አንተ ዲቃላ ነህ። ያውም ከዲቃላ ዲቃላ፣ ያውም ዝም ብሎ በማይታወቅ ያልፋ ሀጅ ልጅ።
ኧረ እባክሽ በጣም
ምንም ማድረግ አይቻልም።
እስኪ ቆይ ቆይ ቆይ።
እሱ እናትህ ጠይቃት።
አልገባኝም። አባትህ በህይወት አሉ?
እንዴ አዎ አቶ ተስፋዬ ያሉ።
መቼም እኮ ከእህቴ ጋር እኔ አይደለሁም ከእህቴ ጋር ቁጭ ብዬ ሳወራ ይሄ ልጅ ሊያውቅ ይችላል። አንድ ቀን ብትነግሪው ቁጭ ብለሽ ከሌላ ሰው ከሰማ ምናምን እየተባባልሽ እኮ ስታወሪ የነበርሽ አንቺ ነሽ።
ምንድን ነው እናቴ? ምን እያልሽ ነው? ቆይ
የት ሆነሽ ነው ያዳመሽው? አንቺ ወረኛ።
ከመጀመሪያ ስንጀምር እናትህ የወለደችህ ሚዛን ተፈሪ ምናምን የሚባል አካባቢ ነው። እሱም የሆነው ለቤተሰብ ጥየቃ የዛሬ ከ20 ስንት ዓመት በፊት ነበር።
በእናትህ እንዳትጎዳብኝ፣ አትጎዳለህ።
እባክህ በእናትህ እባክህ ወይኔ አስወጣኝ በቃ እኔ መቆየት አልችልም።
በእናትህ እኔ መጀመሪያ እንኳን ለዛ ነው ልጄ ተው በእናትህ።
እሺ ቆይ ቆይ ቆይ፣ እሺ ስርዓት ያዢ።
ኧረ ቆይ፣ አንተ በቃ ከዚህ በላይ ምን ፈለግ?
ስሚ ስሚ ይኸው ልንገርሽ፣ አሁን እንደዚህ ይዤ ባስገባሽ ደስ ይለኛል።
ልቀቀኝ።
የፍርድ ቤት መጥሪያ ወረቀት እየጠበቅኩ ስለሆነ
ደስ ይልሃል? ምን ከእንትን ገዝተህ ከሱቅ ገዝተህ ወደ ቤት የምትገባው ዕቃ መሰለህ?
ቃል እገባልሻለሁ፣ ቃል እገባልሻለሁ። እስር ቤት ትገቢያለሽ። ከዛም እንግዲህ የፍርድ ቤት ቀጠሮ ጊዜ ማለት ነው እኔ መጥቼ እንደምታደምሽና ያንቺን ክስ ያንቺን የፍርድ ሂደት ሲፈረድብሽ ቁጭ ብዬ እጄ እንደዚህ አጣጥፌ እንደማይሽ ቃል እገባልሻለሁ።
ታጨበጭባለህ፣ ተጨበጭባለህ።
ትርፍ ወሬ አታውሪ።
በቃ ከዚህ በላይ ምንም ታመጣ ነገር የለም።
ትርፍ ወሬ አልፈልግም።
ስለዚህ በቃ እንደፈለክ መሆን ትችላለህ።
ውጪ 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 ውጪ! No no no፣ ውጪ ውጪ! ልንገርሽ፣
ችግር የለም። ከዚህ በላይ ምንም ታመጡት ነገር የለም።
ውጪ! በቃ ትርፍ ወሬ አንፈልግም።
ልቀቀኝ አንተ።
ተገርዞ ነው አይደለም?
በራስህ መንገድ በፈለገ በቃ ተገርዞ ነው።
እሺ ቆይ፣ ተገርዞ ነው ተገርዞ ነው።
ከዚህ በላይ ምን ትሆን? አዎ አዎ
አንድ ሰው ተገርዞ 3 ሳምንት 4 ሳምንት ሊተኛ ይችላል።
አዎ፣ ቁስሉ ሊጠና ቆይ፣ የምን ስልክ ነው የምታወራው?
እደውላለሁ እደውላለሁ። ስሚኝማ ልንገርሽ፣ እኔ ፖሊስ ጋር እደውላለሁ።
ወይኔ ጌታ ሆይ ምንድን ነው? ምን አይነት ጣጣ ውስጥ ነው የገባው? በቃ መደወሉን አቁም
እባክህ በቃ እባክህ ይኸውልህ ተረጋጋ።
የተገረዘበትን የሕክምና እንትን ታሳይኛለሽ።
እና እናውራ።
እደውላለሁ።
እኔ ተገርዤ አይደለም።
ተገርዤ አይደለም?
አዎ ተገርዤ አይደለም።
ይቅርታ፣ ዮናስ ማለት አንተን አይደለም?
ዮናስ ነኝ። አዎ ምን ፈልገህ ነው?
ይቅርታ፣ እኔ በአንዳንድ ነገሮች ዙሪያ ልረዳ ነው የመጣሁት።
ኧረ እኔ የምትረዳኝ ነገር የለም ወንድሜ፣ እባክህ ውጣልኝ፣ ውጣልኝ። ሚስቴ አሁን ትመጣለች። የእኔ ሚስት እሷ መጣች ማለት ደግሞ ሩሃን እባክህ ውጣልኝ።
ይኸውልህ ወንድሜ ተገርዘ ነው አይደለ እንደዚህ ተኛ የተባልከው?
እኔ ልክ ምንም ብሆን ምንም አያገባም።
አይደለም። ከዚህ ከመገረዝ ጀርባ የሆነ ነገር አለ፣ ገለመሌ ብዙ ነገር ነው የተባልኩት።
እኔ ተገርዤ አይደለም።
ተገርዤ አይደለም?
አዎ ተገርዤ አይደለም። ይኸው አላልኩም? መጣች እሷ።
ምንድን ነው? ማነህ አንተ?
ሰላም እንዴት ነሽ? ጋዜጠኛ ሚኪ ይባላል።
እባክህ ወደዛ። የምን ሰላምታ ነው? ውጣ ጉድ ነው
ይኸውልሽ
ይኸውልሽ እባክሽ
አንተ።
ተረጋጊ፣
ውጣ።
ተረጋጊ፣ ተረጋጊ።
የምንም መረጋጋት አያስፈልግም።
እንደሱ አይደለም። ይኸውልሽ
ውጣ
አይደለም
እሱ አይደለም። ይኸውልሽ ተረጋጊ። ይኸውልሽ
አንተ።
ይኸውልሽ
ዘርበል
ሰላም ጤና ይስጥልን የጎጆ ቲዩብ ቤተሰቦች እንደምን ቆያችሁ? ሚኪ ነኝ። ውድ ተመልካቾቻችን እንግዲህ ዛሬ የምንገኘው ወይዘሮ እመቤት ከተባሉ ግለሰብ ጋር ነው። እንግዲህ የምንገኘው ወይዘሮ እመቤት ማን ናቸው? እንግዲህ ወይዘሮ እመቤት ማለት ውድ ተመልካቾቻችን የዮናስ እናት ናቸው። ስለ ጉዳዩ ምንም አያውቁም። እንግዲህ ውድ ተመልካቾቻችን ያ እሳቸው እንግዲህ ልጃቸው እዚህ እንዳለና ያው ሆስፒታል እንደገባ ያውቃሉ። ግን ያው ሆስፒታል የገባበትም ጉዳይ ግርዛቱን በተመለከተ እንደሆነ ነው የሚያውቁት። እንግዲህ ያው ከተገረዘ በኋላ ለ3 ሳምንት ለ4 ሳምንት እዚህ ሆኖ ሚስቱም ስትንከባከበው ነበር። እናቱም እየመጡ እንግዲህ ሙቁንም ትኩስ ነገሩንም አጥሚቱንም እየሰጡ ሲንከባከቡ ነበር። ነገር ግን እኛ ትናንት ሆስፒታል ይዘነው ገብተን ነበር። ዛሬ ወጥቷል። እናትየው እንግዲህ
ምክንያቱ ምንድን ነው?
የገባበትን እያንዳንዱን ምክንያት ዛሬ ቁጭ ብለን የምናወራ ይሆናል። እኔ እርሶንም እንዳላስጨንቅ እኛ ከጎኑ ስለነበርን ነው፣ አስፈላጊ ሰዎችም ስለነበሩ ነው ያልነገርኖት። አሁን እንግባ፣ ከእሱ ጋር የምንጨዋወተው ነገር አለ። ጉዳዩን ግን ተረጋግተን የምንነግሮት ይሆናል። ወይዘሮ እመቤት።
እሺ።
ወይዘሮ እመቤት ግቡ። ዮኒ እንዴት ነህ?
ወይ እንዴት ነህ?
እንዴት ነሽ እናቴ? አለሁ። ኧረ ተሽሎኛል። አሁን ደህና ነኝ። ኧረ ደህና ነኝ።
ፈፋ አይደለ?
ኧረ ደህና ነኝ።
ደህና ነህ?
ደህና ነኝ። ደህና ነኝ።
ሰላም ነህ?
እሺ ቁጭ በሉ እናታችን። ዮኒ እንዴት ነህ?
እንዴት ነህ?
ሰላም ነው? አማን ነው? እንዴት እየሆንክ ነው? እየበረታ ነው?
አዎ ደህና ነኝ። አሁን
እንዴት ነህ?
ደህና ነኝ እናቴ።
ከሰሞኑ ለውጥ አለው?
ኧረ ደህና ነኝ አሁን።
ውድ ተመልካቾቻችን ከቀትር 7 ሰዓት ላይ ነው የምንገኘው። ከሆስፒታል ዮኒ ወደ 4 ሰዓት አካባቢ ነበር የወጣው። እኔ እናትየውን ይዤ ለመምጣት ነው። እንግዲህ ሆስፒታል በነገራችን ላይ ይገባል። ዛሬ ያው በአንዳንድ ነገር ምክንያት ነው የወጣው። Maybe ከነገ ወዲያ ሊገባ ይችላል። ከዛ ግን ከገባ በኋላ ተከታታይ ቀን እዛው ለሕክምና ሊቆይ ይችላል። ከሆስፒታል እንደመጣ ነው እኔ ወይዘሮ እመቤትንም ይዤ መጥቻለሁ። ስለ ጉዳዩ ለማውራት ነው። ወይዘሮ እመቤት እዛ ሆስፒታል ቦታ አልገቡም። እንግዲህ ያው ግርዛቱን በተመለከተ አንዳንድ ነገር ገጥሞት እንደዛ አድርገው ነው ያሰቡት። ስለ ጉዳዩ የምናወራ ይሆናል። ዮናስ አሁን በመልካም ጤንነት ላይ ይገኛል። ግን ያው ተመልሶ ሆስፒታል መግባቱ አይቀርም። ወይዘሮ እመቤት አሁን ጊዜው ይመስለኛል ያለውን ነገር ለማወቅ፣ ስለ ልጆት ለማወቅ ጊዜው አሁን ይመስለኛል። ልጆት ተገርዞ አይደለም እንደዚህ ነው።
እና ምን ሆኖ ነው ታዲያ? ምን ሆነ ነው? ምን ሆኖ ነው? ሌላ እኔ የማላውቀው እንትን ያልተረዳሁት ነገር አለ። ምን ሆነ ነው?
ኧረ ምንም አልሆንኩም። ንገራት አንተ፣ ንገራት አንተ።
ምንድን ነው የሚነግረኝ እሱ? አንተ ለምን አትነግረኝ? ምን ሆነ ነው?
ያው ከሱ እንድትሰሚ አይ እማዬ፣
ለምን አንተ አትነግረኝም? እኔ እናትህ ነኝ እኮ፣ እኔ የምንደብቀው ነገር አለ? ንገረኝ። ምን ሆነ ነው? ምን አጋጠመ?
አንተ ንገራት።
እንዴ ምን ሆናችሁ ነው እንዴ? አንተ ምን ሆነ ነው? ንገረኝ። እሺ አንተ ምን ሆኖ ነው? ለእኔ እኔ የማላውቀው እናንተ የምታውቁት ሌላ ነገር አለ? ምን ሆኖ ነው? ምን ሆንክ ልጄ? ምን ሆነህ ነው? ምን ነው?
ያው እንደዚህ ጤናው በአስቸጋሪ ሁኔታ ሆኖ እንደዚህ የተኛው ተሽመድብዶ ተገርዞ አይደለም።
እና ምን ሆኖ ነው? ሰው ደብድቦ ነው ወድቀ ነው? ምን ሆነ ነው?
ኧረ እናቴ እኔ
ያው ልጆት
ንገረኝ፣ ንገረኝ አንተ። እሺ እኔን አታጨናንቆኝ፣ ንገረኝ። ምን ሆናት? ምን ሆነ?
ልጆት መካን እንደሆነ ያውቃሉ አይደል?
አዎ አውቃለሁ።
ልጆት ልጅ መውለድ እንደማይችል ያውቃሉ?
አውቃለሁ።
እሱን በተመለከተ እንግዲህ ባለቤት ፍሬዎት
ፍሬዎት ምን አደረገችው? ምን አደረገች? አንተ ምን አድርጋ ነው?
ኧረ እናቴ
ፍሬዎት ምንድን ነው? ምንድን ነው ፍሬዎት ብለህ ጀመርህ ያቋረጥከው? ምን አደረገች?
ፍሬዎት
ፍሬዎት ማን ናት?
ባለቤቱ እንግዲህ አዎ
ምን አድርጋው ነው? ምን አደረገች?
ፍሬዎት ዘር የለህም አትወልድም ብላ መራቢያ አካሉን ቆርጠው ነው።
ወይ ልጄ ምን አደረገች? በእናትህ በምንድን ነው? ምን አድርጋት ነው? አቤት አቤት፣ ወይኔ ጉዴ፣ ወይኔ ጉዴ፣ ወይኔ ጉዴ፣ ወይኔ ልጄ መቼ ነው? እኔ እኮ አላወኩም። ተገርዟል ብላ እኮ ስንት ጊዜ ስመላለስ የኔ ጌታ አልነገርከኝም። ለምን አልነገርከኝም? እኔ አላምንም። እኔ አላምንም። እሷ ጨክና እንደዚህ ያደረገችው ልጄን ባሏን እኔ አላምንም። እውነቷን እውነትን ነው የምትነግረኝ ነገር እውነት ነው።
ማዘር ይገባኛል።
በስመ አብ እውነት አደረገችው፣ ጨክና አደረገችው። ይቺ አረመኔ! ወይኔ ልጄን፣ ወይኔ ልጄን፣ እኔ መች ገባኝ፣ እኔ መች አወቅኩኝ። አድርገዋለች። እውነት ነው የምትነግረኝ፣ እውነት ነው፣ እውነት ነው ይሄ ነገር። ወይኔ ወይኔ ወይኔ፣ እንዴት አልነገርከኝ? ወይኔ ልጄን። እኔ ማመን ነው የሚከብደኝ፣ ማመን ነው የሚያቅተኝ።
ጨካኝ አረመኔ! ላግኛት ላግኛት፣ እኔ እሷን ላግኛት ብቻ። የት ነው ያለችው አሁን?
ያው ይህን ሁሉ ነገር እኛም ያወቅነው እሷን ስናወጣጣት ነው። ወይዘሮ እመቤት ፍሬህይወት
ወይኔ ልጄን
እዚሁ ነው ያለችው። ያው
እኔማ ላግኛት ላግኛት፣ እኔ እሷንማ ላግኛት፣ ትምጣ ብቻ ላግኛት፣ ያገጣጥመኝ እኔና እሷን። ልጄን እንዲያድርጋ እሷ በህይወት አትኖርም። ለምን አልነገርከኝም? ይሄን እንደዚህ ስታደርግ እንዴ!
እናቴ ያስፈራርታኝ እኮ
ምን አንተ ወንድ ልጅ አይደለ እንደዚህ ነው እንዲያሳደግኩ እኔ እንዴ የፈለገ ብታደርግስ አንተ ወንድ አይደለ? ለእሷ መሆን ያቅታል?
እንዴት ብዬ ልንገርሽ?
ኧረ በስመ አብ! እንዴት አንተ ራስህ መከላከል ያቅታል?
እናቴ እንዴት ብዬ ልንገርሽ? እኔ ጭራሽ ይኸውልሽ አስራኛለች። ጭራሽ እንዴት እንዳስራችኝ አላውቅም።
በታምር ምን ሺህ ብትሆን ሺህ ቢሆን አንተ ወንድ እሷ ሴት፣ እሷ ታቅታለች። ዝም ብለህ እንዴት እንደዚህ ህይወትን እስክታጠፋ ድረስ ዝም ብለህ ህይወትን ኧረ እና ታዲያ ለምን እንዴ ዝም ትላታለህ ታዲያ?
አቅቶኝ እኮ አይደለም አቅቶኝ አይደለም እኮ። አስፈራራችኝ። በቃ አንቺ እንዲህ ብታደርግ እናትህን ታጣታለች።
ብታስፈራራ በምን ታስፈራራ? አንተ ለእሷ መሆን ያቅታል?
በቃ ምን ልበልሽ?
ለምን ታጣ? በምን ምክንያት?
አንቺን ከማጣሽ ይሄንን ነገር ብሸፋፍን ይሻለኛል ብዬ እኮ
በታምር ምንም የምታመጣው ነገር የለም። አንድ ሴት ናት፣ አንድ ግለሰብ ናት። ለእሷ መሆን አያቅተኝም እኔ።
አይ እናቴ ስለ እሷ ብዙም የማታውቂው ነገር አለ።
ምን አዲስ ነገር አለ? ምንም አላውቀው ነገር አለ።
ይሄን እኔ እንደዚህ ያደረገች አንቺ ነገ
ምንም አታመጣም። በቃ አንተን ከምታደርግ ደግሞ አንተን ካደረገች በላይ እኔን ብታደርገኝ ይሻለኛል። ያንተን እንዲህ መሆን ማየት እኔ ሞት እንደሆነ አታውቅም።
አንቺን እንደዚህ እኔ ደግሞ አንቺ የሆነ ነገር ሆነሽ ከምቆም እኔ እንደዚህ ብሆን ይሻለኛል።
ኧረ በታምር በታምር እኔ በሞት ይሻለኛል። አሁን ያንተን ይህንን መጥፎ ነገር ከምሰማ እኔ ያንተ እናት በህይወት መቆየት የለብኝም። መሞት ነው የምፈልገው። እኔ እንደውም አሁን ላገኛት በታምር ያንተን ህይወት እንደዚህ አበላሽታ እሷ የምትኖር ይመስላል።
ለምን?
እኔ እና እሷ አብረን የምንኗኗር ይመስላል። ምለቃት ይመስላል። በስመ አብ። እኔማ ላገኛት አለቃት። የልጄን ህይወት እንደዚህ አበላሽታ እሷም የምትኖርበት ምንም እንትን የለም፣ ምንም እድል የለም። እንደገና ዝም ማለት እስከ ዛሬ ድረስ እኔ ስመላለስ ለምን አልነገርከኝም?
እንዴ አስፈራርታኛለች።
እንዴ በምን እንደምታስፈራራ?
እናቴ ምን እንደረሽኝ ይኸውልሽ ልንገርሽው፣ አንድ ነገር ይሄንን ትንፍሽ ብለህ ለእናትህ ብትነግራት ለእናትህ እንደማታገኛት እወቃለች።
ኧረ እንዴ ምን አርጋኝ? ለምን እንደምን እንዴት ምን አርጋ ምን አምጥታ
እንዴ የሆነ ነገር ብትገልሽስ?
ለምን ትገለኛለች? እኔ ለእሷ አንሳለሁ። አሁንም አለቃትም አለቃትም። እኔ ዛሬም አለቃትም ላገኛት እኔ እንዴ የልጄን ህይወት ሊነጥቃ
ፍሬህይወትን እንደውላት እንድትመጣ እናርግ።
ማሚ ቆይ ተረጋጊ። አንቺ ማሚ ተረጋጊ።
እኔ እሷን ልጄ አበላሽ ልጄ አለቃትም አለቃትም። እኔ
አንተ ነህ ልታስጨርሰን እንዳስመጣኸኝ።
አፋለሽ አፋለሽ ታውሪያለሽ። ዝም በይ አለቅም አለቅም።
ወይዘሮ እመቤት፣ ወይዘሮ እመቤት፣ ወይዘሮ እመቤት እባክዎትን።
የልጄን ህይወት እንደዚህ አበላሽታ ዞር በል፣ ልቀቀኝ፣ ልቀቀኝ፣ ልቀቀኝ።
ቆይ እሺ፣ እባክዎትን፣ እባክዎትን ወይዘሮ እመቤት አይደለም እንድናወራ ነው ይዣት የመጣሁት። እኔ ቀጥታ ከእሷ ጋር ላጋፍጦት እኮ ነው እንዲመቷት አይደለም።
እንዴ የሰራችው ስራስ የሚያስመታ አይደለም?
እባክዎትን
ሌላ ከባድ ስራ ነው።
የሰራችው ስራ ገና ያስቀጣታል። ገና ያስቀጣታል የሰራችው ስራ።
አለቃትም።
አንተ ዝም በል ዝም በል አንተ። የሰራችው ስራ ገና ያስቀጣታል እኮ።
አለቅሽም።
ወይዘሮ እመቤት እባክዎትን ቁጭ በሉ።
የልጄን ህይወት እንደዚህ አበላሽ አለቅሽም። ደግሞ ትመጣለሽ አይኗን በጨው
ቁጭ በይ ቁጭ በይ።
ታስደበድበኝ ነው አይደል?
ይኸው ልንገርሽ፣ ላስደበድብሽ አይደለም እኔ ቀጥታ ላጋፍጥሽ ነው። ቁጭ በይ።
ልቀቀኝ።
ለማንኛውም ተመልካቾቻችን ክስ የመመስረቱን ሂደት ጀምረናል። ያው አንዳንድ መረጃዎችን እያሰባሰብን ነው ብለዋል። ለማንኛውም በዚህ 2 እና 3 ቀን ውስጥ እንግዲህ ከፍርድ ቤት ማዘዣ ጥሪ ይደርስሻል። ለማንኛውም
ጋጦጥ ደግሞ ቁጭ ብላ እዚህ ሳወራልሽ አይናለሽ። አሁን ቁጭ ብለሽ እዚህ የምታይበት እሱን ስድ ጋጦጥ ነው፣ ጨካኝ
ብዙ ነገር አንነጋገር። ትልቅ ሰው ነሽ ብዬ በጣም እያከበርኩሽ
አረመኔ። ዝም በይ ባታከብርኝስ? የሰራሽው ስራ ክብር የሚሰጥ ነው።
ታዲያ ምን ላድርግሽ? ምን በቅሎ የሆነ ምን ልጅ አይወልድ ምን አይል የሆነው ልጅ ወልደሽ
ማን አስገደደሽ? ማን አስገደደሽ? አብረሽ ኑሩ ብሎ ያስገደደሽ አለ? ትተሽ አትሄጂም? ሌላ ወንድ ጠፋ? የልጄን ህይወት የምታበላሽው ሌላ ወንድ አተሽ ነው?
አግቢ ብላችሁ ቤት የመጣችሁ እንጂ እኔ አይደለሁም ሽማግሌ የላኩ። ሽማግሌ የላካችሁ እናንተ ናችሁ።
በክብር ነው የዳርንሽ አይደል? በክብር ልጄን መመለስ ነበረብሽ።
ልጅሽ ልጅ እንደማይወልድ እያወቅሽ ደግሞ ማጋባት ጥሩነት አይደለም።
ልጄ እግዚአብሔር ስጦታ ነው።
ሲቀጥል ከሚስት ተደብቆ
ልጄ እግዚአብሔር ስጦታ ነው። እሱ ጠፍጥፎ አያመጣውም። በቃ እግዚአብሔር ሲሰጥ ነው ልጅ ሲባረክ ነው ከሰማይ ነው ልጅ የሚሰጠው። ካልፈለግሽ ደግሞ ትተሽ መሄድ ነበረብሽ ልጄን በህይወት እያለ። እንደገና ምን አሁን አፋልኝ ብለሽ ታወሪያለሽ እንዴ ከኔ ጋራ? ባለጌ ስድ።
ኧረ እናቴ ተያት።
ኧረ ምን ባለጌ ስድ።
እኔማ በጣም ኧረ ዝም በይ እማዬ፣ ዝም በይ። እቺ ክፉ ናት፣ ክፉ ባለጌ።
ጭራሽ አንተም ወንድ ነህ ደግሞ ጭራሽ እንትን ልታወራ ነው።
ዝም በይ አንቺ። ይኸውልሽ ልንገርሽ፣ አንቺ ልንገርሽ፣ መጀመሪያም የፈራሁትኝ ለእናቴ ብዬ ነበረ። አሁንማ ልንገርሽ፣ እድሜ ለእሱ አሁን ይኸውና፣ አሁን ልንገርሽ ልሽ ገና እስር ቤት ትበሰብሻታለሽ፣ እስር ቤት በቁም ትበሰብሻታለሽ። እኔ እንደዚህ
አንተ ሲጀመር ወንድ ነህ እንዴ ሲጀመር?
ወንድ ብለሽ አይደል እንዴ ያገባሽው? ወንድ ነው ብለሽ እኮ ነው መተሽ ያገባሽው አይደል እንዴ?
አጋባሽኝማ ራስሽ ነሽ። ልጅሽን የምታውቂ እኮ አንቺ ነሽ።
ደግሞ አፋልን ብላ ታወራለች እንዴ ደግሞ ሲጀመር መጀመሪያ 3 ዓመት ሙሉ ስንኖር እንደዚህ ነበርሽ እንዴ?
እናት አጠገብህ ስትሆን የልብ ልብ ተሰማህ አይደለ? በቃ
አሁንማ ሲጀመር ልንገርሽ በደንብ ነው የምተነፍሰው። ምክንያቱም እድሜ ለሱ አንደኛም እድሜ ለሱ። አሁን ላይ ምንም ነገር ምንም የምሰማው ነገር የለም፣ የማፍርበትም ነገር የለም። አንቺ ፈሪበት እንጂ አንቺ ማፈሪያ ቢስ ባለጌ
ቀን አጋልጦሻል፣ ቀን አጋልጦሻል። በቃ አፍሽን ዘግተሽ ዝም ነው ማለት ያለብሽ።
አረ ባለጌ ናት እንጂ እናቴ። እንደዚህ አይነት ማን ሲጀመር ማንም ሰው እንደዚህ አያደርግም። አንቺ ሰይጣን ነሽ ሲጀመር። እንኳንም ደግሞ ሲጀመር እንደዚህ ጤነኛ ሆንኩኝ። ብትገኝስ ኖሮ ብትገኝ ኖሮ እናቴ
እውነት ነው።
የምትቆጥረው እንዳለ ነው እንደምትቆጥረው።
አሁን ልንገርሽ፣ አሁንም ቢሆን እኮ ምንም ነገር የተፈጠረ ነገር የለም።
ብለሽ ነበር የምታምኚው አንቺ። ገደልኩት በቃ ሞቷል ብለሽ ነበር የምታምኚው። ገደልኩት ብለሽ ነበር።
እሷማ ይኸውልሽ በእሷ ቤትማ በቃ ይሄን አረገችና በቃ ጀግና ትባላለች።
የእጅሽን ታገኛለሽ።
አንቺ እኮ ለራስሽ ማፈር አለብሽ። ቆመሽ መሄድሽ ራሱ እኔ አንዳንድ ጊዜ በጣም ነበር የሚገርመኝ። ባለጌ እውነት እኔ ሰው እንዲህ እዚህ ጋር ቁጭ አላለም ነበረ። ይሄኔ ድሮ ገና ታንቂ ነበረ። ይሄን ሁላ ሰርተሽ
ያሳደጋት እቺ ባለጌ።
ይኸውልሽ ይህ ማስቲካ ምናምን ትፊ ከትልቅ ሰው ጋር ነው ያለሽው።
ጋጦጥ ነው። ለሰው ያላት
ቀረጻ ማል ይኸውልሽ፣ አይ ማስቲካውን ትፊ፣ በስርዓት እናውራ። ማስቲካ አታላምጭብን፣ ትፊ፣ በስርዓት እናውራ። እየጠየኩሽ ነው። ለአንዴና ለመጨረሻ ጊዜ ነው የምጠይቅሽ።
ስርዓት የሚባል እኮ የለባት። እሷ እኮ ሲጀመር
ትፊው ማስቲካውን።
ይኸውልህ የምታወራው ነገር በቃ የምናወራው ነገር ካለ እናወራ። በቃ የሆነ ሆኗል አይደል? ከእንግዲህ በኋላ ምንም የሚያስጨንቀ ነገር የለም። ስለዚህ በቃ እንደፈለገ መሆን እችላለሁ። ይሄን አንተ መብት አትጋፈጠኝም። በቃ
ይኸውልህ ምን መሰለህ፣ ከእሷ ጋር ምን አዳረቀ? አሁን የእስር ማዘያ ወረቀት ይወጣል። ከዛ በኋላ ወደ እስር ቤት ትገባለች። ምን ከእሷ ጋር ምን እኛ ምን አዳረቀ?
ለሰው ክብር የሌላት እቺ ባለጌ አማቷን አስቀምጣ እንደዚህ የምትሆን ስድ ጋጦጥ።
ውይ ለካ ባለ ትዳር ነኝ። ልጆቼ አሉ እንዴ?
ባለጌ።
ልጆቼስ የት ናቸው?
መቼት መውለድ ማሳደግ ትችያለሽ እንዴ አንቺ ሲጀመር ስድ
እኔ ነኝ ልጅሽ ነው የማይችለው ግን ልጅሽ ነው እኔ ነኝ የማንችለው ግን።
ያንቺንስ ማን አየው? ልጄ ግልጽ ስለወጣ እንጂ ያንቺንስ ማን አየው? ያንቺስ ማን አየው?
ማንኛውም ሴት እኮ ማንኛውም ወንድ እኮ ማይወልዱ እኮ አሉ። እና ይኸውልሽ እናሳድግ ብዬ ለምኛታለሁ። የሰው ልጅ እናምጣ ወይም ደግሞ የሰው ልጅ
ምን አለማመጠ ትወጣም ነበር ወይ ነው?
የሰው ልጅ አልፈልግም ካልሽ ደግሞ ይኸውልሽ እናቴ እኔ ከሌላ ቦታም ወልደሽ አምጪ እናሳድጋለን።
ምን ማለት ነው? ከሌላ ቦታ ወልዳ አንተ የምታሳድገው የእንጀራ ልጅ ይዛ በምትመጣው ምን ማለት ነው?
ያው
አንተ ራሱ ምን እየሆንክ ነው?
በጣም በጣም ነው የማፈቅራት እኮ በጣም ነው የምወዳት።
አንተ ራሱ
እና እሷም እኔ ማጣት ስላልፈለገች እኮ ነው። ከዛ በቃ ይሄን አድርጊ ስላት
ገላክ በላይ ላይ ተራምዳ እስክትሄድ ነው የምትወዳት። ምን ታደርግላለች? ገደለችክ እኮ ከዚህ በኋላ ምን ታርግ?
ይኸውልሽ ማስቲካውን ትፊ፣ ትፊ ማስቲካሽን። ይኸውልሽ ፍሬህይወት ማስቲካውን ትፊ።
ከማስቲካዬ ምንድን ነው አንተ ችግር?
ትፊ፣ ነግሬሻለሁ። ትፊ ማስቲካውን ትፊ።
ምንም ቢሆን ክፉ ደጉን አብረን አሳልፈናል። ስለዚህ በቃ ቢያንስ
ይኸው እየጠየቅኩሽ ነው። ማስቲካውን ትፊ።
ካሳለፍን ስርዓት ይኑርሽ ነው እያልኩሽ ያለሁት።
ትፊ።
ይኸው ተፋቱሽ።
አሁን ማውራት እንችላለን። ቀጥሉ።
ምን እናወራለን? እቺ የስራዋን መስጠት ነው እንጂ ወስዶ ምን ከዚች ጋራ ምን ይወራል? እስቲ እቺ ባለጌ ስድ እንዴት ነው
ባሏ ልጅ እንደማይወልድ እያወቀች እንኳ አብራ መኖሯ ክፉነቷ ነው። ስለዚህ ያው ምን ይወራል?
አለመውለዱን ካወቅሽ ትውት አድርገሽ መሄድ ሲገባሽ የሰው ነፍስ ላይ ሌላ ጭማሪ ሌላ ወንጀል መስራት
ለዛ ነዋ በትዳር ታስሬ እንዲቀመጥ ያደረግሽ። ይህንን ካልሽ እኮ ልጄ ይህን ነገር ካወቀች የሆነ ነገር ሊፈጠር ይችላል ብለሽ እኮ ለእኔ ከፊት ማወቅ ነበረብኝ ወይ ልጅሽ እንዲያሳውቀኝ ማድረግ ነበረብሽ።
ካወቅሽ ቀን ጀምሮ ራሱ ነግሬሻለሁ አይደል እንዴ? በቃ እኔ መውለድ እንደማልችል አወቅሽ። ከዛ በኋላ የፈለግሽውን አርጊ ብዬሻለሁ። የፈለግሽውን አርጊ ብዬሻለሁ። እናቴ ምንም ባትልሽም
ለማንም አትሆንም ነው።
እኔም የገባኝ አሁን እሱ ነው። በቃ
አንተ እኮ መቼም ቶሎ አትነቃም እኮ ገላክ በላይ ላይ ተራምዳ እስክትሄድ ድረስ አታውቃትም ማለት ነው።
እኔ እኮ ሲጀመር አንተ መውለድ እንደማትችል እያወቅ ለምን ደበቅከኝ? ደብቀኝ ስለምን ታገባኛለህ? በቃ ይሄ ነው እኮ ያናደደኝ ነገር ቢኖር።
እና ታዲያ እኔ እንዲላቅ እችል ነበረ። ያገባሁሽ እኮ እኔ እኮ ከነ ክብሬ እኮ ነው። እኔ የሌላ ሴት ጋር ሄጄ ምናምን እንትን ብዬ አላውቅም እኮ።
ታዲያስ
እና እኔ እንዴት ብዬ ላቅ እችላለሁ ታዲያ? እኔ ያወቁትኝ ደግሞ ከተጋባን በኋላ ነው።
አንተ ብዙ ነገሮች ከተፈጠሩ በኋላ እሷም ያወቀችበት ምክንያት እኔ ሚስት ሳላቅ አንድ ቤት ውስጥ እያደርን እየዋልን ብዙ ነገር እያደረግን እኔ ሳላቅ እንዴት እናት ልታውቅ ቻለች?
ያው ይኸውልሽ እንዴት
ጠየቁት። ለምን አትወልዱም ስለው እሷ መውለድ ትችላለች እኔ ከኔ ይሆናል ብሎ እኮ ፈርቶ ነው እሱ ዝም ያለው። መናገር ያልፈለገው እኮ እሱ ነው።
እና ከሱ ችግሩ ከሱ ስለሆነ በቃ ችግር የለም ብትኖርም ትኑር፣ ልጅ ወለደች አልወለደች ችግር የለም አንተም ለኔ ያለኸኝ ተብሎ ነው ዝም የተባለው።
ምን ችግር አለው? እንደዚሁም እኮ የኖሩ ሰዎች አሉ። ለ40 ለ50 ዓመት እኮ ሳይወልዱ የኖሩ ሰዎች አሉ። ምን ችግር አለው?
ግን እንደዛ ምን ችግር አለው? ግን ምናልባት ችግሩ የኔ ቢሆን ኑሮ ግን ችግር የለውም ሳትወልድም ቢሆን አብረሃት ኑር አትይም ነበር። ችግር የለም አትይም ነበር። በጭራሽ ምንም እውነት አይደለም።
እኔም አደርገዋለሁ። እኔ ከኔ ሆነ እንጂ ይኸውልሽ እናቴ ከኔ ሆነ እንጂ ከእሷ ቢሆን
አሁን እኮ እሱ መሆኑን እሱ እንደዛ መሆኑን እያወቅሽ ለምን አብረሽ ኖርሽ አልሽ አይደለም? ግን እሱ ጋር ስትመጪ ምን አልሽ? ወደደሽ፣ ከወደደሽ አብረሽ ይኖራል አልሽ። አየሽ፣ ስለወደድኩት እኔም አብሬው ኖርኩኝ። በአጋጣሚ የማይሆን ነገር ሆነ፣ ይሄ ነገር ተፈጠረ። ግን እኔ እንደዛ ቢሆን ግን አንቺ እንደዚህ
ህይወት ነው፣ ቀለል አታርጊ። ይሄ ነገር ብለሽ እንደ ቀላል ነገር አታውሪ፣ እንደ ጀብድ እንዳታዩ፣ ደግሞ እንደ ጀግንነት እንዳትቆጥሪው። ይሄ ነገር ብለሽ ቀለል አታርጊው። ይሄ የህይወት ጉዳይ ነው፣ ህልውና ነው።
እኔም ብሆን ይሄም ነበረ ማድረገው። በቃ ይኸውልሽ እኔም ማለቴ እሷ መውለድ ባትችል ኖሮ አምኜ እኖራለሁ። ምን ችግር አለው? ምን ችግር አለው?
በጭራሽ አታደርገውም፣ አታደርጊውም።
ለምን አላረገውም? ቆይ
ብትል እናትህ ለእንደዚህ አይነት ነገር ፈቃደኛ እንደማትሆን እርግጠኛ ነኝ።
ይኸውልሽ ልንገርሽ፣ ይኸውልሽ እዚህ ጋር እኮ ይኸውልሽ የእኔና አንቺ ትዳር ውስጥ እናት አባት ምንም የሚያገባው ነገር የለም እንዴ። እኛ ይሆናል ካልን እናደርገዋለን እኮ። አንቺ መውለድ ባትችይ ኖሮ እኔ መውለድ ብችል ኖሮ ለምን ማናረገው? እኔ ከፈለጉትኝ
እናቴ መውለድ እየቻልክ ሚስት ሳትችል አብራህ እንድትኖር የሆነ ያንተ እንዴት የልጅ ልጅ ሳታይ መኖር የምትፈልግ ይመስላል ስታስበው።
እናቴ ልንገርሽ፣ ይኸውልሽ እናቴ እኮ ከፈለገች እንዳልኩሽ ከማደጎ ቤት መተን እናሳድጋለን። በቃ ባለቤቴ መውለድ አትችልም፣ ባለቤቴ መውለድ አትችልም፣ እኔ ግን መውለድ እችላለሁ። እና በቃ ሚስቴ አግብቻታለሁ፣ ለምን ብዬ እፈታታለሁ ብዬ እነግራታለሁ። እንደው አስገድዳ እንኳን ፍታት ምናምን ብታይ ለምን ብዬ ልፈታሽ? እኔ እሷ ስላለች ነው እንዴ እኔ የምፈታሽ? ንገረኝ እስቲ ቆይ፣ እናቴ ስላለች ነው የምፈታሽ? እናቴ ልጅ ማየት ባትችል ኖሮ ለምን ብዬ ነው እኔ የምፈታሽ? ይሄንን ማገናዘብ አለብሽ እኮ አሁን ላይ የተማርን ነን እኛ እኮ። እና በቃ
ዘመኑም የረቀቀ ነው እንጂ ዛሬ እኮ ዘመኑም እኮ የተሻሻለ ነው።
እኔም በቃ
ይሄ መፍትሄ ሊሆን አይገባም። ዘመኑ የተሻሻለ ነው። በራሳችሁ መንገድ መሞከር ትችላላችሁ።
እናቴ ይሄ ልሾ በፍጹም ሊሆን አይችልም። ይሄ ባይሆን ኖሮ ልሾ
የጨከነ የጨካኝ መንፈሷ ነው እንጂ እንደዚህ አንተ የሚያሳስባት።
አሁን ላይ ብዙ ማሽን አሁን ብዙ ማሽን አለ።
ሌላ ትርፍ ቃላት መናገር ምናምን አያስፈልግም። በቃ አትሳደቢ።
እኔ አሁን እሱን አክብሬ ነው።
እናቴ ናት እኮ ምንም ብትሆን ለአንቺም እናትሽ እኮ ናት። እንዲህ መመለስ የለብሽም። እፈሪ እንጂ ምን ሆነሽ ነው ከመጀመሩ እንደዚህ እናቴን መናገር የጀመርሽው?
ስላከበርኳትማ እናትህ ናት ብዬ ስለተሰማኝ ብዙ ነገሮችን ስላወቅኩማ ነው ስትመታኝም ዝም ብዬ እንደ ልጅ ቁሜ የተመታሁላት።
አይገርምሽም? እኔ እዚህ ጋር ባልኖር ኖሮ እናቴን እንደምትገያት ምንም ጥርጥር የለኝም። ይሄን ሁላ ይኸውልህ ምን መሰለህ፣ ይሄን ሁላ የቻልኩትን አያ አመላልሷ ለእናቴ እንደዚህ የመለሰች እኔን እንደዚህ አስፈራርታኝ አስራኝ ስለ ለእናቴ እንደዚህ አድርገችኝ ብዬ በነግራት ከምንም አንጻር ሳቆጥር እናቴን ብትገላትስ? እናቴን ገላት ደግሞ እኔ መኖር አልችልም።
ነፍሰ ገዳይ ነኝ እንዴ? እኔ ዝም ብዬ ሰው
ድብን አድርገሽ የምትገዩ በደንብ የምታደርጊው በደንብ የምትገዩ እንዴ ነፍሰ ገዳይ።
ምን ነፍስ አላጠፋሽም ነው? ገደልሽው እኮ ገለሽዋል እኮ ምን ቀረው? ነፍስ ስዳደግ የሆነች ነገር እንደው ማንነቷ የማይታወቅ ባለጌ ሂጅ ባለጌ።
ዲቃላ ማንነት የማይታወቅ ማን እንደሆነ ልንገርሽ። መቼም እያወቅሽ እንትን አትይኝማ፣ አትጠይቂኝም።
ማነው ዲቃላ?
ምነው የኔ ልጅ ምነው አንተ ዲቃላ ከተባለ አይቀር አንተ ብትሆን አይሻልም?
ምን ማለት ነው?
ምን ማለት ነው? እንግዲህ እሱንም አንቺ ልንገርሽ እንዴ ዲቃላ አልሽኝ አይደል? እኔን እንደዛ እኮ ነው የሚዳደግ ማለት እኮ ዲቃላ ነው።
ምን ዲቃላ እናቴ
ምን አቅላታለሁ? ሲጠይቃት ምን እንደምትፈልግ ምን አውቃለሁ? እኔ ምን አቅላታለሁ? ምን ፈልጋ ነው ደግሞ?
በቃ የፈለግሽውን ነገር ተናገሪ፣ እውነቱን ተናገሪ። በቃ ዲቃላ ማን
ማን ነው ዲቃላ?
ማንም
አልገባኝም። ስለምንድን ነው እየተወራ ያለው?
ዲቃላ ማን ነው? አባቱን የማያውቀው ሰው ማን ነው? ዝም ብሎ ከመኪና ሹፌር ተንጠልጥዬ የወለድኩት ልጄ ማን ነው? እስቲ አስቢ።
ምንድን ነው የምታወራው? ምንድን ነው የምታወራው እናቴ?
አቅላታለሁ። እየቀባጠረች ነው። ምን እንደምትቀባጠር ምን አውቃለሁ? ዛሬ ደግሞ
ምንድን ነው የምታወራው? እኔ ምንም የገባኝ ነገር የለም።
ተናገሪ።
ምንድን ነው የምታወሪው አንቺ?
እንዴ
ሌላ ምን ፈልስፈሽ መጣሽ?
እኔ ነኝ የፈለሰፍኩ?
ይኸውልሽ እውነቱን ተናገሪ።
ምንድን ነው ወደዚህና ወደዛ የምትዘለው?
ምንድን ነው አልገባኝም። እኔ ያልገባኝ ነገር ዲቃላ
እውነቱን ማወቅ ከፈለክ አንተ ዲቃላ ነህ። በቃ
ዲቃላን አልገባኝም።
ዲቃላነትህን እያወቅኩ ራሱ አንድ መኖር
ዲቃላ ማለት ምን ማለት ነው? እኔ አልገባኝም። እናቴ ምን እያለች ነው?
ምን አቅላታለሁ?
የኔ አባት ነው ባልወለደኝ ስም የምጠራ እኔ ነኝ።
ማነው ባልወለደኝ አባት የሚጠራው ሰው ማነው? እሱ እኮ የኮራ አባት አለው።
እንዴት ነው የምትናገሪው እንደዚህ? የኔ አባት እንዴት ነው የምትናገሪው?
ተስፋዬ አባትህ ነው እንዴ? ለካ
አባቴ ፖስተር የሚሉ ታዲያ አባቴ ነው ያሳደገኝ አባቴ አይደል?
ውይ እኔ እኮ ያኛው እዛ ክፍለ ሀገር የወለድሽው ባለመኪና እሱ መስሎኝ እኮ ነው።
ኧረ እባክሽ የትኛው ነው ባለመኪና? እኔ ሳላውቅ አንቺ ያወቅሽው
አባትህ ልንገርህ ሹፌር ነው። እሺ አንተ እኮ ዲቃላ እኮ ነህ፣ የዲቃላ ልጅ እኮ ነህ። ያውም ዲቃላ ከዲቃላ እንኳን ምንም ለከት የለውም።
ንግግርሽ ለከት ይኖረው።
በቃ አንተ ስጀምር ስለዚህ ነገር በቃ እውነት እውነቱን ነው
እቺ ምን ለከት ታውቃለች?
ምን ማለት ነው?
አይደል ማወቅ የፈለከው?
እሺ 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 ቢያንስ እሺ ሳትሳደቢ እሺ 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 እርሶም ይረጋጉ፣ ንገሪኝ።
ስለዚህ እውነት እውነት ማውራት መብቴ ነው። በቃ የኔን ክብር እየነካች ነው አይደለ? የኔን ክብር እሷን እንደዛ አላልክም እኮ። እኔ እየተሰደብኩኝ እኮ አንተ ለእኔ ጥብቅና አልቆምክልኝም።
እሺ እውነቱን ንገሩ።
እውነቱ በቃ አንተ ዲቃላ ነህ፣ ያውም ከዲቃላ ዲቃላ፣ ያውም ዝም ብሎ በማይታወቅ ያልፎ ሀጅ ልጅ።
ምኗን ቃል ኧረ እባክሽ አልኳሽ በጣም
እንዴ ምን ማለት ነው?
ምንም ማድረግ አይቻልም እንዴ?
እስቲ ቆይ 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 አልገባኝም።
እሱ እናትህ ጠይቃት።
አባቱ በህይወት አሉ?
እንዴ አዎ አቶ ተስፋዬ ያሉ እንዴ አባቴ
ተስፋዬ ነው እንደ አባት አቶ ተስፋዬ አይደለም አባትህ።
በምን አወቅሽ አንቺ? አቶ ተስፋዬ አባቱ አለመሆኑን
ያው እንግዲህ
ምን ማለት ነው?
ማን ነገረሽ?
እኔ ያልገባኝ ነገር ምንድን ነው?
እኔ ምን አውቃለሁ?
አንዳንድ ቀን አቃጣሪ አይደለ የቀን ተንሾካሸክሽም ምን አልሽም ሚስጥር መውጣቱ አይቀርም።
እኔ ያልገባኝ ነገር
መች ተሾካሽ የት አግኝተሽ?
ያው እንግዲህ ከእውነቱ ሲመጣ በባለፈው
የት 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 ዝም ብለሽ ፈጥረሽ የምታወሪው ነገር ከልጄ ደግሞ ልታገናኝ ነው።
ምንም አልፈጠርኩም።
ልጄ ልታለያይ
ስማኝ
እንዴ እኔ ያልገባኝ ነገር
ጥፋትሽን በልጄ አታክኪ።
አቶ ተስፋዬ አባትህ አይደለም
እኔ
ኧረ እባክሽ
አባትህ። እውነቱን ለማውራት በባለፈው በደንብ አድርጌ ነው የሰማኋችሁ። አንቺና እህትሽ ምንድን ነበር ስታወሩ ነበር?
በጣም ምን አወራን? ምን አወራን?
ምን አወራን?
ምን አወራን ደግሞ ምን ልትይ ነው?
ኧረ እባክሽ ምንድን ምን እያለሽ ነው? ተናገሪ፣ እውነቱን ተናገሪ።
እውነቱን እናትህን ጠይቃት።
ምንድን ነው እማዬ?
በቃ የሰማሁት ይሄ ነው።
ምንድን ነው የምትለው?
ዝም በላት። እኔ ምንም የማውቀው ነገር የለም።
ምንድን ነው የምትለው? አልገባኝም።
ተስፋዬ አባት ነው እንግዲህ አባት ፈጥራልህ ከሆነ እሷ ትናገር እንግዲህ።
እኔ እንዴ እኔ ተስፋዬ አባቴ እንደሆነ ነው የማውቀው።
አባትህ ተስፋዬ አይደለም፣ በቃ አባቱ ሌላ ሰው ነው።
በምን አወቅሽ? እኔ እናቱ እያሉ አንቺ ከየት አወቅሽ ተስፋዬ አባቱ አለመሆኑን?
እኔ አይደለሁም መቼም እኮ ከእህቴ ጋር እኔ አይደለሁም ከእህቴ ጋር ቁጭ ብዬ ሳወራ ይሄ ልጅ ሊያውቅ ይችላል አንድ ቀን ብትነግሪው ቁጭ ብለሽ ከሌላ ሰው ከሰማ ምናምን እየተባባልሽ እኮ ስታወሪ የነበርሽ አንቺ ነሽ።
ወላዷ እኔ እናቱ እያለሁ
ምንድን ነው እናቴ?
የት ነበርሽ አንቺ? ሹልክት የት ሆነሽ ነው ያዳመጥሽው?
ምን እያለሽ ነው? ቆይ
አንቺ ወረኛ ወሬ ለቃሚ።
በቃ ያው ይሄን መስማት የማወቅሽ ራሱ አንድ ትልቅ ነገር ነው። ስለዚህ እውነቱን መናገር እሱ ነው። ዲቃላ ማለት እሱ ነው እንጂ እኔ አይደለሁም።
ምንም ዲቃላ አይደለም። ልጅ አባት አለ፣ አባት አለ።
ምን ማለት ነው እናቴ? አልገባኝም። እኔ እኔ አቶ ተስፋዬ እኔን አይወልደኝም ማለት ነው?
ዝም በላት። ተስፋዬ ነው አባት ይወልዳል። ዝም በላት። እሷ የፈለሰፈችው ወሬ ነው።
እና ታዲያ ምንድን ነው የሚወራው?
ከየት እንዳመጣችው እሷን ጠይቅ።
እኔ ምንም የገባኝ ነገር የለም። አንቺ ልጠይቅሽ እንጂ
እኔም አልገባኝም። እሷን ጠይቃት ከየት እንዳመጣችው ወሬ።
ከአክስቴ ጋር ምን ያወራሽው? ከአክስቴ ጋር ምን ስታወሪ እንደሰማችሁ ከአክስቴ ጋር?
እኔ ምንም አላወራም። ዝም ብላ ነው። ምን ስትሰራ ሰማች እሷ? ሲጀምር እኔ ምንም የማውቀው ነገር የለም።
እኔ ምን አውቃለሁ? እኔ አንቺ ልጠይቅሽ እንጂ እናቴ። አሁን እኔ በጣም እንትን እያለኝ ነው።
በቃ አባት ነው ብያለሁ። እኔን አትጨቅጭቀኝ። እኔ እንትን እያላችሁኝ ነው።
ምን እያለሽ ነው?
እኔ ያጨናነከኝ ነው አንተ ራሱ።
ያው እንግዲህ እውነት እንድታወቅ ከፈለክ እናትህም ልትነግርህ አልቻለችም። እኔ ልንገርህ ከሰማኋት ትንሽ አንድ ነጥብ ብትሆን ማለት ነው። ከመጀመሪያ ስንጀምር እናትህ የወለደችህ ሚዛን ተፈሪ ምናምን የሚባል አካባቢ ነው። እሱም የሆነው ለቤተሰብ ጥየቃ የዛሬ ከ20 ስንት ዓመት በፊት ነበር። ስንት ዓመት በፊት ነበር ማሚ?
እንዴ እኔን ጠይቂኛለሽ? እኔ የጀመርሽውን አንቺ ራስሽ የሰማሽውን ተናገሪ እንጂ ደግሞ ከኔ ጋር ታገናኛለሽ እንዴ?
በቃ ችግር የለውም ከ20 ወይ ማሚ አንቺ ነሽ እኮ ስታወሪ የሰማሁሽ። ምን
ምን ልትሰሪ
እሺ ምንድን ነው?
አለ በቃ ከ20 ምናምን
ምን
በቃ ንገሪኝ፣ ምንድን ነው?
በቃ ከ20 ምናምን ዓመት በፊት በቃ ዝም በያ ማሚ።
ነገር ታበዛለህ?
ከ20 ምናምን ዓመት በፊት ቤተሰብ ለመጠየቅ እናትህ ሄደች። ስትሄድ መንገድ ላይ ሹፌሩን አገኘች፣ ሸኛት። ሲሸኛት በዛው ስልክ ምናምን ምናምን፣ ከዛ አንተ ተፈጠርክ። ከዛስ አንተ ስትረገዝ የውሸት ታሪክ ተፈጥሮ ተስፋዬን አገባች ማለት ነው። አለቀ።
ይሄ
ዋሻ
ዝም በለ ዝም በለ።
ምንድን ነው የምታወራው እናቴ?
ኧረ እኔ ምንም የማውቀው ነገር የለም። እኔ ምንም የማውቀው ነገር የለም።
እኔ ምንም የማውቀው ነገር የለም። እኔ አባቴ ተስፋዬ እንደሆነ ነው የማውቀው።
እኔ የማውቀው አባትህ በቃ እሱን አምነህ ተቀበል።
ማሚ፣ ማሚ ትልቅ ሰው ነሽ አይደለ?
እሷ ዝም ብላ ልታጣላ ነው እናትና ልጅ ልታለያይ።
ትልቅ ሰው ነሽ፣ ትልቅ ሰው ነሽ አይደል እኮ።
ትልቅ ነኝ አውቃለሁ፣ ትልቅ
ስለዚህ በቃ እውነት እውነቱን ልጅሽ ከዚህ በላይ እንዳይጎዳ ደግሞ እድል አትስጪዋ።
አሁን ዛሬም ጠብቀሽ አንቺ የኔን ህይወት መበጥበጥሽ ነው፣ ልጄና እኔ
አይጎዳ ልጅ።
ምንድን ነው አልገባኝም።
ማለያየትሽ ነው
እኔ ያልገባኝ ነገር ምንድን ነው?
የምን ይቀራል?
ነገር ነው የምትፈልጊው።
ከተበጠበጠ አይቀር፣ ከተበጠበጠ አይቀር
አሁን አንቺም ከእሱ ጋር ከተለያየሽ እኔም ልጄን ልታለያይኝ ነው የምትፈልጊው።
እኔ አቶ ተስፋዬ ልጅ አይደለሁም እንዴ?
በዚህ ነው የምትረኪው፣ በዚህ ነው የምትደሰችው።
ቆይ
አንቺ በሰው በማጣላት የምትዝናኘው።
ንገረኝ። እኔ እውነቱን ንገረኝ፣
ምንድን ነው የተፈጠረው?
እኔ ምንም የምነግርህ ነገር የለም።
በግልጽ
አንተ በቃ ታጨናንቀኝ አንተ ራስህ በቃ እንትን እያላችሁኝ ነው።
እውነቱን ንገረኝ። እኔ እውነቱን ንገረኝ። ምንድን ነው የምትይኝ? እኔ ቆይ የአቶ ተስፋዬ ልጅ አይደለሁኝም?
አላቅም አላቅም።
እሺ አባቴ ተስፋዬ አይደለም?
እኔ ምንም የማውቀው ነገር ነው።
ማን ነው? እሺ እኔ አባቴ ማን ነው?
አባት ነው በቃ አባት ነው። በቃ አባት ነው ያለችው እኮ ትንገርህ በቃ።
እሺ ለምን እውነቱን አትነግረኝም? ንገረኝ እናቴ።
እኔ እውነታውን የማውቀው ተስፋዬ እንደሆነ ነው።
ቆይ እኔ እንድጎዳ ነው የምትፈልጊው? ጭራሽ እንደዚህ አይነት ነገር ላይ ሆኜ ጭራሽ እንድጎዳ ነው የምትፈልጊው?
ብላ ወሬ ሰምታ ሰው ማያያዝ እናትና ልጅ ማጣላት
እና ይሁና ንገረኝ። እሷ እኮ እውነቱን ከአክስቴ ጋር የሰማችውን እኮ ነው የነገረችኝ። እውነቱን እኮ ነው የተናገረችው።
ምን ልትሰራ ቁጭ ብላ ትሰማለች? የሰው ሚስጥር ነው።
እንዴ አንቺ ነሻ ስታወሪ የሰማችው።
የለችም ብላችሁ ስትዶልቱ ነዋ የሰማሁኝ እንጂ መቼም እኔ ቁጭ ብዬ እንደማታወሪ እኮ በደንብ አድርገን እናውቃለን።
ምን አስደበቀሽ ታዲያ? ቁጭ ብለሽ ተደብቆ ማዳመጥን ለምን አስፈለገው? የሰው ታሪክ
ያው አንዳንዴም እኮ ጥሩ ነው። አንዳንዴ ምናልባት እኮ እነዚህ ሰዎች እኔን ይወዱኛል አይወዱኝም ብሎ እኮ ቁጭ ብሎ ሰው ማዳመጥ
ፎይ ጉድ! ምኗን እንደጣለብን አላውቅም።
እንግዲህ የቀን አቃጣሪ ያንቺ ይችን ትልቁ ምስጢር ተዘረገፈች ማለት ነው።
ምኗን እንደጣለብኝ
ስለዚህ የኔ ህይወትም አልተበላሸም፣ ያንቺም ህይወትም አልተበላሸም፣ አልተበላሸም፣ አልተበላሸም። ምንም ህይወት የተበላሸ የለም።
እኔ ቆይ እሷን ታይ ለምን ከእሷ ጋር ትከራከረች? ለእኔ መልሱ መልሽልኝ።
እኔ አላውቅም ልጄ። እኔ አሁን አንተ አሞሃል፣ ቶ አሁን አንተ በዚህ ሰዓት አትበሳጭ፣ ቶ ይህን ነገር አሁን ሌላ ነገር አውቃ ነው እሷ ብስጭት ልጨምር እሷ ታመን እንትን ልትል የኔ ልጅ ተረዳኝ።
አቶ ተስፋዬ የኔ አባት እናቴ ይኸውልሽ፣ እንደዛ አትበይኝ። ይኸውልሽ እኔ እንደዚህ ነገር አትበይኝ። በቃ ይኸውልሽ አቶ ተስፋዬ የኔ አባት አይደለም ወይ?
አሁን ተረጋጋ፣ አንተ ተረጋጋ፣ ተረዳኝ።
እኔ ምንም ረዳሽ ነገር የለም እናቴ፣ እኔ ምንም ረዳሽ ነገር የለም።
እኔ አሁን
አቶ ተስፋዬ የኔ አባት አይደለም ወይ?
አባትህ ነው ዝም በላት። እኔ አሁን እሷ ዝም ብላ ነው የምታወጣጠው።
እና አባቴ ካልሆነ እውነቱን ንገሪኝ። ለምን አትነግሪኝ?
ነገርኩ በቃ አሁን አንተ ራስህ ተረጋጋ።
ለምን የምትርበተበችው? ለምን የምትርበተበችው?
መጀመሪያ አሞሃል። አንተ መጀመሪያ ራስህን ታክም፣ ለጤና ታስብ መጀመሪያ፣ እሱ የሚደርስ ነገር ነው።
ወይኔ እናቴ፣ እኔ ምንም በቃ ምንም ጭራሽ ይኸውልሽ እኔ ይባስ በሽተኛ እየሆንኩ ነው። እውነቱን ንገሪኝ፣ አትብረሰች። ምንድን ነው ለብሮ የምትፈሪው?
ለጤና ሀሳብ እኔ አሁን ይሄን የምነግርበት ሰዓት ላይ አይደለም።
ማስበው ነገር የለም አሁን ላይ።
አሁን ጤነኛውን አንተ መጀመሪያ ጤና ሲመለስ ከዛ በኋላ
እኔ የማን ልጅ ነኝ? እኔ የማን ልጅ ነኝ? ንገሪኝ።
እኔ ምን ብዬ እንደምናገር አላውቅም።
ዮናስ አበበ፣ ዮናስ አበበ። አበበ ማን ነው ማሚ?
አንቺ ንገሪው፣ የምታውቂውን አንቺ ንገሪው።
ስሙን ከነገርኩት አይበቃውም? የአባትህን ስም ከነገርኩት አይበቃም?
ምን የምታወራው? አቶ አበበ ማን ነው?
ኧረ እኔ ምን አቅላታለሁ ከየት እንዳመጣችሁ።
ኧረ እናቴ ለምን የምትዋሺው? ንገሪኝ እውነቱን እባክሽ እናቴ። እንደዚህ ተጎድቼ በቃ እኔ ብዙ ነገር ንገሪኝ፣ እውነቱን ንገሪኝ።
አቶ ስለማልፈልግ ነው እኮ ብዙ ነገር ማውራት የማልፈልገው።
የኔ አባት አይደለም? ምንድን ነው ንገሪኝ በቃ። እሺ አበበስ ማን ነው? እሺ ንገሪኝ እውነቱን።
እኔ አሁን መናገር አልፈልግም። ያንተ ጤና ነው የሚያሳስበኝ።
ንገሪኝ በቃ እኔ ጤነኛ ነው የምሆነው፣ ጤነኛ ነው የምሆነው።
አሁን ዛሬ
ንገሪኝ። እኔ በቃ እውነቱን ንገሪኝ። በቃ እውነቱን ልወቀው። በቃ ንገሪኝ። በቃ አቶ ተስፋዬ የኔ አባት አይደሉም? አባቴ አቶ አበበ የሚባለው ማን ነው? ንገሪኝ በቃ እውነቱን ብቻ ንገሪኝ ለኔ።
ልጄ ለምን ታስጨንቀኝ?
ለምን ማስጨንቅሽ? ንገሪኝ በቃ እውነቱን ንገሪኝ።
እውነቱን ንገሪው በቃ። ምን የሚያስጨንቅ ነገር አለ? እውነቱን መናገር እኮ ነው።
በቃ እኔ እውነቱን ብቻ እንድትነግሪኝ የምፈልገው በቃ እኔ አቶ ተስፋዬ የኔ አባት አይደሉም ወይ? አበበ አባቴ ነው ወይ? በቃ እውነቱን ብቻ ንገሪኝ።
አዎ ልጄ እንዴት መሰለ፣ ከዛሬ 27 ዓመት በፊት ዘመድ ጥየቃ ነው ሚዛን ተፈሪ ነው ሚዛን ተፈሪ እና በዛ አጋጣሚ ከሹፌሩ ጋራ ሲመሽብኝ ያው ሸኘኝ።
እሺ
መኪና ላይ ያለን ያው መሸብኝና ከእሱ ጋር አንድ ቀን አብረን አደርን። በዛ ቅጽበት አንተ ተጸነስክ።
ምን እና አቶ ተስፋዬ የኔ አባት አይደሉም?
አይደለም፣ በቃ አባትህ አይደለም። ይኸው ነገረች እኮ አባትህ አይደለም። በቃ የኔ ልጅ ተረጋጋ፣ በእናትህ እንዳትጎዳብኝ፣ አትጎዳለህ፣ በእናትህ እኔ መጀመሪያ እንኳን ለዛ ነው ልጄ ተው በእናትህ።
ወይኔ እባክህ በእናትህ እባክህ ወይኔ አስወጣኝ በቃ እኔ መቆየት አልችልም።
እሺ ቆይ ቆይ ቆይ፣ እሺ እኛ እናነሳለን። ቆይ እኛ እናነሳለን።
እኔ በቃ ምንም እዚህ መቀመጥ አልፈልግም።
ተረጋጋ።
እባክህ ከዚህ
ይሁ ልንገርሽ የአንቺን ጉዳይ አልረሳነውም። ተመልካቾቻችን እንግዲህ አሁን የምንገኘው ከ40 እና ከ50 ደቂቃዎች በኋላ ነው። እንግዲህ ወንድማችን አለ እንግዲህ እዚሁ አካባቢ እንዲያርፍ አድርገነዋል። እንግዲህ ከኔ ባልደረባ ከኤርሚያስ ጋር ነው እንግዲህ ያለው። አሁን እሷም መጥሪያ በቅርቡ ይላክላታል። ግን አንዴ ስለዚች እውነት ማወቅ ያለብን ነገር አለ። ምንድን ነው? በግልጽ ነገሩኝ። ወይዘሮ እመቤትም ያረጋገጡልን ነገር አለ። አንቺ እንዴት አወቅሽ ይሄን ነገር? ከእህቷ ጋር ስታወራ ምናምን ምናምን ስትይ ነበር። እንዴት በደንብ ጆሮ እየጠባሽ ነበር?
የዛን ቀን ምን እያደረግኩ ነበር መሰለ? አዎ እንደ አጋጣሚ የሆነ ወደ ስራ እየሄድኩኝ ነው። ከዛ ቁልፍ ረስቼ የምንድን ነው? አዎ የቁልፍ ረስቼ ነው። ብቻ ተመልሼ የቢሮ ቁልፍ ረስቼ ስመጣ ቁጭ ብለዋል። ከዛ ቁጭ ብዬ ዝም ብዬ ሳዳምጣቸው ልጄ ምናምን ልጅሽ ምናምን ሲጨቃጨቁ ሰማቸው። ከዛ ምንድን ነው ይሄ ነገር ብዬ በቃ ዝም ብዬ ቁጭ ብዬ ሳዳምጣቸው ይህን ሰማሁ ማለት ነው። የተለየ ወይም ደግሞ መሆን ብዬ ስራ ፈትቼ እነሱን ወሬ ለማዳመጥ ተቀምጬ አይደለም፣ ግን በቃ ቁልፍ ረሳሁኝ።
ስለዚህ አሁን ተስፋ ስለቆረጥሽ ልትታሰሪም ስለሆነ በቃ አንዴ ነገሮችን ላበላሽ ብለሽ ነው።
No ላበላሽ ሳይሆን በቃ እሱም እውነቱን ማወቅ አለበት። አባትህ የእውነተኛ አባትህ እያለ የውሸት አባትህን ለምን አባቴ ብለህ ትቀበላለህ? ማለት በቃ ቢያንስ እንኳ የእውነተኛ አባቱ እሱን ሊፈልገው ይችላል። ስለዚህ ማወቅ ስላለበት
ይሄን ካዘንሽለት የሰማሽ ቀን ለምን አልነገርሽም? አሁን በህመሙ ላይ ሌላ ህመም ከምትሆኝበት
የሰማው ቀን እንዳልነግረውማ አንደኛ ያንቺ በቃ ምናልባት እንደዚህ ቢሆን እሷ እኮ እንደዚህ ትሆናለች ምናምን ብዬ ላንቺ አስቤልሽ ነው ማሚ።
አሰብሽልኝ። አሁን እኮ ከልጄ ጋር እያያዝሽው ምን አሰብሽልኝ? በታመመው ልጄ ላይ ሌላ በሽታ ጨመርሽለት። እኔንም እኮ ከልጄ ጋር አቆራረጥሽ። ያኔ ለምን አልነገርሽው? አሁን አንቺ በቃ የኔ ህይወት ተጋልጧል፣ እንደገና ሌላም ልበጥ
አወቀ አይደለም። ስለዚህ ስላወቀ በቃ እኮ ከእንግዲህ አለቀ።
በእኔ ላይ ሰራሽ።
አልሆንማ እኮ ልጅሽ እና አንቺ ጉድ ሰራችሁ። ጊዜ እኮ የአመት ልጅ ወይም ደግሞ የ9 ወር ልጅ ምናምን ልጅ ሊኖረኝ ይችል ነበር ወይ የ3 ወር ልጅ።
እስኪ አንዴ ወይዘሮ እመቤት ስለተፈጠረው ነገር ቢያንስ ይንገሩኝ። ምንድን ነው ሚዛን ተፈሪ ስለተፈጠረው አቶ ተስፋዬ ስላሉ እኔ አሁን እግረ መንገዴ ሌላ ሌላ ነገር ነው እየገጠመኝ ያለው፣ ሌላ ሌላ ደግሞ ሌላ ጉድ፣ ሌላ ሚስጥር። ስለዚህ ጉዳይ በደንብ ይንገሩኝ።
ያው እሷ እንደነገረች ነው እና እንደ አጋጣሚ የተፈጠረ ነገር ነው። እሷ ግን ያው አሁን ዛሬ ስትናገር ልክ ፈልጌ ወድጄ እንዳደረግኩት ነው የምታደርገው። እኔ በወቅቱ ይሄ ነገር ይከሰታል ብዬ አልነበረም የሄድኩትኝ። ያው ገጠመኞች ተገጣጠሙና ይሄ ልጅ
አትፍረጅ የምልሽ ለዚህ ነው። የኔም ይኸው ገጠሞች ተገጣጠሙና እንደዚህ አይነት ታሪክ ውስጥ ገባሁ። ወድጄ ፈቅጄ ያመጣሁት ነገር የለም። አየሽ፣
ያንቺና የኔ በጭራሽ አይገናኝም። እኔ ዘር ፈጠርኩ እንጂ ዘር አላጠፋውም። አንቺ እኮ የልጅ ታክሞ እንኳን መዳን ቢችልና በሕክምና እንኳን ተደርቶ መውለድ ቢችል እንዳይወልድ አደረግሽው። እኔ ግን ዘር ነው ተሸክሜ የመጣሁት፣ እሱን የሚያህል ልጅ ነው ተሸክሜ የመጣሁት። አንቺ እኮ የልጄን ህይወት ነው ያበላሸሽው።
ቢያንስ በሕክምና እንኳን ተስፋ እንዳይኖሩ አድርገሽ እኮ ነው አይሆኑ ስራ የሰራሽ። ማንም ሴት የማታደርገውን የጭካኔ ጭካኔ እኮ ነው ልጄ ላይ ያደረስሽበት። የኔንና ያንቺን ስራማ አታነጻጽሪው። ያንቺ በጣም አረመኔያዊ ድርጊት ነው። እኔና ማሚ ምናምን ብለሽ ከኔ ጋር ቀለል አድርገሽ አታውሪ። እኔ ቢያንስ አባቱን አልነገርኩትም እንጂ ልጅ ነው የወለድኩት። አንቺ እኮ ልጅ አይወልድም ብለሽ ልጄን ጭራሽ ህይወቱን ነው ያበላሸሽብኝ። ደግሞ ቀለል አድርገሽ የማሚ አንቺም ተረጂ ምናምን አትበይ፣ እንደ ቀላል ነገር ከሱቅ ሄደሽ እንደገዛሽው ሸቀጥ አትቁጠሪው የልጄን ህይወት። የልጄን ህይወት ነው ያበላሸሽው። እና አሁን አፍ የለሽም ከኔ ጋር።
እኮ በአጋጣሚ የተገኘች ነፍስ ነች። እሱም እኮ እንዳጋጣሚ ሄድሽ፣ እንዳጋጣሚ ወለድሽ።
እሱንም አልተጠቀምሽም አንቺ፣ እሱንም እኮ አላገኘሽም። እኔስ በአጋጣሚ ሄድኩ ልጅ ይዤ መጣሁ።
እንዳላገኝማ እኮ ይኸው እንዳላገኝማ እኮ ልጅሽ ነው እኮ እንደዚህ እንደሆነ ያደረገኝ። አንቺና ልጅሽ
ወደሽ ነው የገባሽው። ያው ልጁን ወደድሽው ገባሽ።
እኔ እኮ አይደለሁም መውለድ ማልችል እኮ ነው አይደለሁም። መውለድ ማልችል እኮ ነው አይደለሁም። ልጅሽ ብቻ ነው።
ልጅ ቢሆንም ግን እኮ ጥፋቱ የእሱ አይደለም እኮ፣ ይሄ የእግዚአብሔር ስጦታ እኮ ነው። ፈልጎ እኮ የሚያመጣው ነገር አይደለም አይደል እንዴ?
ወይዘሮ እመቤት ስለ እናንተ ጉዳይ እንመለስበታለን። ላስቸግሮት 2 ደቂቃ እሷ ማውራት ነገር አለ።
እሺ፣ ያው ሌላ ሚስጥር ከደግሞ የሰማችው ነገር ካለ ትንገርህ እንግዲህ። እሷ እንደሆነ ተደብቆ የሰው ሚስጥር መስማት ነው ስራዋ።
አጀንዳም ሆነ ርዕስ ለማስቀየርም ምንም የምትሞክሪው ነገር የለም። ልንገርሽ አሁን እንኳን ደስ አለሽ። እሱ ላይ ሌላ ቁስል ነው ያባባሽበት። ልንገርሽ የእሱን ጉዳይንም አልረሳም። ቢበዛ 2 ቀን ወይም 1 ቀን ታገዢ። ነገ እጅሽ ላይ ካቴና ይንጠለጠላል። እዛው እስር ቤት የምትገቢበትን መንገድ ነው የሚመቻቸው። ይኸው ልንገርሽ፣
እሺ እና ምን አድርጊ ነው የምትለኝ እኮ አውቃለሁ እኮ። አሁን እኮ እስር ቤት ምናምን ነገርከኝ አይደለም? አውቃለሁ። ከዚህ በላይ እኮ ምንም አታመጣም። ከዚህ በላይ ምን ፈለግ ተናገረው።
ይኸውልሽ ልቀቂኝ፣ ልቀቂኝ ወደዛ።
እለቅሃለሁ።
ይኸውልሽ ስርዓት ያዢ።
ቆይ ሲጀመር አንተ በቃ ከዚህ በላይ ምን ፈለግ?
ስሚ ስሚ፣ ይኸው ልንገርሽ፣ አሁን እንደዚህ ይዤ ባስገባሽ ደስ ይለኛል።
ልቀቀኝ።
የፍርድ ቤት መጥሪያ ወረቀት እየጠበቅኩ ስለሆነ
ደስ ይልሃል? ምን ከእንትን ገዝተህ ከሱቅ ገዝተህ ወደ ቤት የምትገባው ዕቃ መሰለህ?
ቃል እገባልሻለሁ፣ ቃል እገባልሻለሁ። እስር ቤት ትገቢያለሽ። ከዛም እንግዲህ የፍርድ ቤት ቀጠሮ ጊዜ ማለት ነው እኔ መጥቼ እንደምታደምሽና ያንቺን ክስ ያንቺን የፍርድ ሂደት ሲፈረድብሽ ቁጭ ብዬ እጄ እንደዚህ አጣጥፌ እንደማይሽ ቃል እገባልሻለሁ።
ታጨበጭባለህ፣ ታጨበጭባለህ።
ትርፍ ወሬ አታውሪ፣ ትርፍ ወሬ አልፈልግም።
በቃ ከዚህ በላይ ምንም ታመጣ ነገር የለም። ስለዚህ በቃ እንደፈለክ መሆን ትችላለህ።
ውጪ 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 ውጪ! No no no፣ ውጪ ውጪ! ልንገርሽ፣
ችግር የለም። ከዚህ በላይ ምንም ታመጡት ነገር የለም።
ውጪ። በቃ ትርፍ ወሬ አንፈልግም።
ልቀቀኝ፣ እንዳትነካኝ፣ ራሴ እወጣለሁ።
መጥሪያው ይመጣል ያኔ። ውድ ተመልካቾቻችን እንግዲህ ያው ዮኒዬ በጥሩ ሁኔታ ላይ ነህ። ዮኒ እንግዲህ ካሁን በኋላ ወደኋላ መሸሽ የለም። ይኸው ልንገርህ፣ አሁን የእናትህ ጉዳይ መጥቷል። እሱን ነገር አሁን ወደኋላ ገፋ እናድርገውና ሁለት ነገር ላይ እናተኩር። አንደኛው የአንተ ሕክምና ላይ እናተኩር። እንግዲህ ወይ ነገ ወይ ከነገ ወዲያ የፍርድ ቤት መጥሪያ ወረቀት ይመጣል። ሁለተኛ ደግሞ ልንገርህ፣ እሷን ማሳሰሩ ላይ እናተኩር። ስለዚህ አንድ የእናትን ነገር ገፋ እናርግ፣ የአንተን ሕክምና እንግዲህ ውድ ተመልካቾቻችን ያው ዶክተሮቹም እንደሚሉ እንሰማለን። እንግዲህ ሕክምና ያስፈልገዋል። 1 ሚሊዮን ይበሉ 2 ሚሊዮን ብር ይበሉ እንግዲህ ማናገር ያለብንም የእርዳታ ድርጅትም ሊሆን ይችላል። የተለያዩ ባለሀብቶችን እነሱ እግራቸው ስርም ወድቀን ተማጽነንም ቢሆን አንተ የምትታከምበትን መንገድ እናመቻቻለን። ዮኒ
እሺ ምን እንደምል አላውቅም። በጣም አመሰግናለሁ። እውነት አይኔ እንድገልጽ ነው ያረከኝ። እስካሁን ድረስ የሚቆዩትን የእናቴ ነገር ሆኖብኝ ነው። በጣም ስታስፈራራኝ ስለ እናቴ ብዙ ነገር ስታስፈራራኝ ነበረ። ሰሞኑን ደግሞ ያው እንደምታውቀው ያው ብዙ የ social media ላይ የምሰማው እንዲህ ክፉ ነገሮች ነው የምሰማው እና በቃ እኔም እናቴ እንዲህ ትሆናለች ብዬ ነበር የፈራሁትኝ እና እሷን አጥቼ መኖር ስለማልችል በቃ ይኸው ዛሬ ግን አንተ መጠህ እንደዚህ ብለኸኛል። አሁን ላይ እንደምታየኝ ጤነኛ ነኝ፣ እግዚአብሔር ይመስገን ደህና ነኝ። አሁን እየተሻለኝ ነው በደንብ ከሐኪም ቤት መልስ እንግዲህ በኋላ እና ያው አሁን ላይ ያው በደንብ ማተኮር ያለብኝ አሁን ደግሞ ያው የእናቴ ነገር ያው ሰምተሃል አንተም አባቴ ሌላ ሰው ነው እየተባለ ነው። በጣም ግራ ተጋብቻለሁ። እኔ የማውቀው እንግዲህ ያው ከልጅነቴ አንስቶ አቶ ተስፋዬን ነው የማውቃቸው። እንግዲህ አቶ ተስፋዬ የኔ ልጅ እንደሆኑ ነው የሚያውቁት። ማለት ያው ልጃቸው እንደሆንኩ ነው እኔ የማውቀው እና የምጠራውም በእነሱ ነው። አሁን ላይ ደግሞ ያው እንደሰማው ደግሞ ባለቤቴም እንደዚህ ሰምተሃል፣ ከሌላ ልጅ ነው የተወለድከው አበበ የሚባል ነው። እናቴም ያው ነግራኛለች። ግን ያው በዛ ሰዓት ላይ በጣም ተናድጄ ነበረ እና በቃ በጣም ሲናደድ ጥዬ ወጥቻለሁ። እና ያው እሱን ጉዳይ አሁን ደግሞ እሱን ነገር በደንብ ባጣራ ደስ ይለኛል። ማለት ያው አባቴ ማን ነው ማለት እናቴ እንኳን እርጉዝ ከሆነች በኋላ እንኳን ለምን ሌላ ልጅ የሌላ ልጅ ነህ ብላ አልነገረችኝም። እሱ ነገር ምናምን የሆነ ውስጤ
አሁን ይኸው ልንገርህ፣ በእሱ ነገር ራስን አታስጨንቅ።
እንመለስበታለን። በእኔ ሆነ በአሁን ጤና ማሻሻል ላይ ምናምን ብዙ የሚያሳስቡን ነገሮች አሉ። ወደዛ ጉዳይ እንመለሳለን። ምንም አይመስልም ማለት አይደለም፣ ግን ያቺ ሴት መታ አንዴ ስራዋን ሰርታለች።
በቃ ያው አሁን ላይ ያው የእሷንም ጉዳይ አሁን ከፍርድ ቤት ወረቀት አስመጣለሁ ወይ ነገ ወይ ከነገ ወዲያ ምናምን ሄጄ አሁን አስመጣለሁ። የሕክምናዬን ነገር እንግዲህ ያው እንዳልከው እንዴትም እንዴትም ብዬ መታከም ያው ሕክምናው እንደሚኖር አውቃለሁ፣ እዚሁ ሀገር ላይም እንደሚኖር አውቃለሁ። ግን ምን ያህል እንደሚያስፈልግ ብር ምናምን ያው ትንሽ ብር ሊያስፈልግ ይችላል እና እሱን ተፍ ተፍ ብዬ እንግዲህ ከየትም ፈላልጌ እግዚአብሔር ያክብርልኝ። አንተም አለ አንተ ስለመጣክ እውነት በጣም ነው ደስ ያለኝ። በቃ የሆነ ነገር ባደርግልህ ደስ ይለኛል። እግዚአብሔር ያክብርህ። እውነት ቤቴ እንደመጣክ እንደው ምን እንደምል አላውቅም። እግዚአብሔር ካንተ ጋር ይሁን። እውነት ብዙ ጥሩ ነገር ነው ያደረክልኝ ለእኔ። በጣም ነው የማመሰግነው። ማመስገን ያው ቃላት የለኝም። በጣም እጅግ አድርጌ አመሰግናለሁ። እግዚአብሔር ያክብርህ። እውነት ቤቴ ድረስ መጠክ እንደዚህ ከዚህ ጉድ ስላወጣኸኝ እግዚአብሔር ያክብርህ። እግዚአብሔር ውለታህን ይመልስልህ። እኔ ባልከፍል እንኳን እግዚአብሔር ይክፈልህ ነው የምለው። እኔ ምንም ማለት ቃላት ያንጥረኛል። እኔ ምን እንደምል አላውቅም። በጣም ነው የማመሰግነው ወንድም። ያው ምን እንደምል አላውቅም። ብቻ ያው የምር በጣም ነው ደስ ያለኝ። እግዚአብሔር ይስጥህ። እውነት በጣም ነው ደስ ያለኝ። ያው አንተ ባመጣ ኖሮ ይሄኔ እንዲሁ ታፍኜ ነበረ፣ እዚሁ መኖሩ ነበረ ማለት እና ያው አንተ መጣህን እንግዲህ እግዚአብሔር እንደመጣህ እንግዲህ ያው ለበጎ ነገር ነው የላከው እግዚአብሔር። እግዚአብሔር ይስጥህ፣ እግዚአብሔር ይጠብቅህ። በጣም ነው የማመሰግነው። እግዚአብሔር ከአንተ ጋር ያው ሌላ ምንም ልል አልችልም። በጣም አመሰግናለሁ።
ማለት ምስጋናው ይቆይ፣ ምንም ያደረግነው ነገር የለም። ያችን ሴት ወደ ወህኒ ቤት ሳናስወረውር የእሱንም የሕክምና ጉዳይ ሳንጨርስ ምንም እኛ የምንመሰገንበት ምክንያት የለም። ምንም ያደረግነው ነገር የለም። እዚህ ጋር ያደረግነውም እዚህ ጋር የተደረገም ነገር ካለ የሆነ እውነት ነው የወጣው። አዎ እውነት ወጥቷል። ፈጣሪና እንግዲህ ያ ሰው እኔን የጠቆመኝ ሰው ነው። እነሱ ናቸው ምስጋናውን credit ኡን መውሰድ የሚችሉት። ውድ ተመልካቾቻችን አቶ ተስፋዬ የእሷ አባት አይደለም የሚባለውን ነገር አንዴ እሱን case ያዝ እናደርገዋለን። ሁለት የሚያሳስበን ነገር አለ። አንደኛ የእሱ ጤና፣ ምክንያቱም መራቢያ አካሉ የማይሆን ደረጃ ላይ ነው። እሱን ነገር ምናልባት እንግዲህ ወይ ዛሬ ማታ ወይ ከነገ ጀምሮ ተከታታይ ሆስፒታል ይተኛል። ሁለተኛ ደግሞ ያቺ ሴት የምናስወረውርበት መንገድ እናመቻቻለን። የምናስወረውርበት መንገድ ነው የምናፋጥነው። ውድ ተመልካቾቻችን ሀሳብ አስተያየቶቻችሁን comment ላይ ያስቀምጡልን። አዲስ ነገር ሲኖር ተከታትዬ አሳውቃችኋለሁ። ቸር ቆዩልኝ።